አይኤስአይኤስ መሰረቱን ያደረገው ፑንትላንድ ላይ ነው።
አይኤስአይኤስ በሶማሊያ ላይ በተለያዩ ጊዜያቶች እየተስፋፋ ይገኛል።
አይኤስ ግን ከመካከለኛው ምስራቅ ተገፍቶ ነው የመጣው።
አይኤስአይኤስ አሁን በሶማሊያ ላይ መስፋፋቱ በተለይ ደግሞ ከመካከለኛው ምስራቅ ከተገፋ በኋላ
አይኤስአይኤስ አድማሱን ወደ ኢትዮጵያ ለማስፋት ከፍተኛ የሚባል
እንደ ኢትዮጵያ ያሉ አይነት ሀገራቶችም ትልቅ ስጋት ነው የሚሆንብን።
ኢትዮጵያውያንን target በማድረግ
ግብጽ እነዚህ ሰራዊቷን እዚህ ቦታ ላይ ለምን ማስፈር አስፈለገ?
ግብጽ ከ40,000 በላይ ወታደሮችን ነው ስታሰማራ የነበረው።
ነገር ግን ግብጽ ሌላ ያሰበችው ወይንም ሌላ የታቀደ እቅድ ካለ
ግብጽ በብዛት የሚጎርፈውን ስደተኛ አልቀበልም ብላለች።
ግብጽ እዚህ ቦታ ላይ ይህንን ኃይል ማስፈሯ
ጋዛ ስደተኞች እንዳይገቡ ክልከላም መመሪያም አውርዳለች።
እነዚህ ዜጎች በቀጣይ ጊዜያቶች ማረፊያቸው ወዴት ነው?
የእስራኤል ጥቃት በየመን ለኳሽ ሁቲ ነው።
እስራኤል በተለይ ደግሞ የሁቲ አማጽያኖችን ማጥቃት ከጀመረች ሰንበትበት ብላለች።
ብዙ የሚባሉ ሚሳኤሎችን ወደ እስራኤል አስወንጭፏል።
ሁቲ በመካከለኛው ምስራቅ ላይ ትልቅ የሚባል አሸባሪ ቡድን ነው።
የሁቲ ታጣቂዎች የተኮሱት 90%ቱ ከሽፈዋል።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ዕለታዊ የሀሳብ ዴይሊ ፕሮግራማችን እነሆ ተጀምሯል። ሀሳብ ዴይሊ በየዕለቱ የሚነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ ያመጣን ሰፊ ውይይት እናደርጋለን። ሀሳብ አስተያየታችንም እናንሸራሽራለን። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ የለን እያልን በዛሬ ይዘናቸው የመጣናቸው ዋና ዋና ጉዳዮች እንግዲህ በማሟሟቂያ ሀሳባችን አይኤስአይኤስ በሶማሊያ እየተስፋፋ ነው የሚገኘው። ሶማሊያ አሁን ካለችበት ቀውስ አንጻር የአይኤስአይኤስ መስፋፋትና የአይኤስአይኤስ የመስፋፋት ሁኔታ ደግሞ በቀጠናው ላይ ምን አይነት ትልቅ ችግሮች ያመጣል የሚለውን በማሟሟቂያ ሀሳባችን እናነሳለን። ዋና ጉዳያችን የሚሆነው ግብጽ እንግዲህ በርካታ ሰራዊቶቿን ወደ ሲና በረሃ እያስጠጋች ነው። ይህም የሆነው በጋዛ የሚገኙ ፍልስጤማያኖች ከጋዛ ሸሽተው ወደ ሌሎች ሀገራቶች ወይንም እንደዚሁም ወደ ግብጽ እንዳይመጡ በሚደረግ እንደሆነ ተገልጿል። ነገር ግን እስራኤል ይህንን ጉዳይ አልወደደችውም። ግብጽም ራሴንና ደህንነቴን ለመጠበቅ ነው ስትል መረጃ ሰጥታለች። በዚህም ጉዳይ ላይ ውይይት እናደርጋለን። ሌላው እስራኤል በየመንና በሌሎች አካባቢዎች ላይ አሁንም ጥቃቷን እየሰነዘረች ነው። በየመን ላይ እንግዲህ ትልልቅ የሚባሉ ጥቃቶችን በትናንትናው ዕለት ሰንዝራለች። ለዚህም እንግዲህ የሁቲ አማጽያን የሚገኙበት ቦታ ያለችውን በየመን ዋና ከተማ ላይ ጥቃቷን ፈጽማለች። በዚህም ጉዳይ ላይ ሰፋ ያለ ውይይት ነው የምናደርገው። የዛሬውን ፕሮግራም ዮርዳኖስና በረከት አብራችሁ ነው ቆየው። በረከት እንዴት ነህ?
እግዚአብሔር ይመስገን።
ሁሉ ሰላም፣ የማሟሟቂያ ሀሳባችን የሚሆነው እንግዲህ አሁን ላይ ያለው የቀጠናው ችግር ብለን እንደምናነሳው የአይኤስአይኤስ መስፋፋት ነው።
ሁሉ አማን።
አይኤስአይኤስ በሶማሊያ ላይ በተለያዩ ጊዜያቶች እየተስፋፋ ይገኛል። በተለይ ደግሞ መነሻውን ከጁባላንድ ነው የሚያደርገው ይሄ ቡድን። ጁባላንድ ደግሞ ራስ ገዝ የሆነች ቦታ ነች። ሶማሊያ እነዚህ ቦታዎች ላይ ገብታ ነገሮችን ለመጠበቅና ግን ይህንን አሸባሪ ኃይል ለመውጋት የምችልበት አቅም ላይ አይደለችም። ሶማሊያ ያለችበት ችግር ይበልጥ የሚባባስበት ሁኔታ መጥቷል። እንደምናውቀው በተለይ በቅርብ ሳምንታት ደግሞ አልሸባብ በርካታ የሶማሊያ ዋና ከተሞችን፣ ትልልቅ የሚባሉ ከተሞችን እየተቆጣጠረ ነው። ከሶማሊያ የመንግስት አቅም በላይ ሆኗል። ይሄ ሁኔታ ደግሞ ለአልሸባብ እንደ ትልቅ ክፍተት ሆኖለታል። እንደ ትልቅ ነገር እየተጠቀመበት ነው። ይሄ ሁኔታ ለሶማሊያ ብቻ አይደለም ችግሩ፣ ቀጠናው ላይም ትልቅ ችግር ያመጣል። አይኤስአይኤስ የሚያክል ትልቅ የሽብር ቡድን ወደ ቀጠናው፣ ወደ ተለያዩ ወደ እኛም ሀገራቶች፣ ወደ ተለያዩ ጎረቤት ሀገራቶች ሄዶ የሚፈልገውን ጥቃት መፈጸም ይችላል። እንደምናውቀው በተለይ ደግሞ በቅርብ ጊዜያቶች በርካታ ኢትዮጵያ ውስጥ የተያዙ የአይኤስአይኤስ አሸባሪ ቡድኖች አሉ። መነሻቸው ከየት ነው ተብሎ ሲጣራም ከጁባላንድ ነው። አይኤስአይኤስ አሁን በሶማሊያ ላይ መስፋፋቱ በተለይ ደግሞ ከመካከለኛው ምስራቅ ከተገፋ በኋላ፣ በዛ ቦታ ላይ አቅም ካጣ በኋላ ወደ አፍሪካ መጥቷል። በተለይ ደግሞ አፍሪካ ቀንድ ላይ አሁን እየተስፋፋ ነው። እነዚህ ሁኔታዎች ደግሞ የቀጠናውን ሰላምና አለመረጋጋት ያባብሱታል። የሶማሊያን ችግር ይበልጥ ያባብሰዋል። አልሸባብ አልበቃ ብሏት ሌላ ደግሞ እንደ አይኤስአይኤስ ያለ ትልቅ ቡድን በሶማሊያ ላይ ትልልቅ ጥቃቶችን የሚፈጽም ከሆነ የሶማሊያ ቀጣይ ዕጣ ፋንታ ሙሉ የአሸባሪ መኖሪያና መፈልፈያ ነው የምትሆነውና እንደው በረከት በየጊዜ የአይኤስአይኤስ በዚህ ቦታ ላይ መስፋፋት እንደምን ትመለከተዋለህ?
እውነት ነው። አይኤስአይኤስ መሰረቱን ያደረገው ፑንትላንድ ላይ ነው። ከፑንትላንድ ነው እየተንደረደረ ሁሉንም የሶማሊያ ክፍሎች በማጥቃት ላይ ያሉ። በነገራችን ላይ ዮርዲ፣ የዚህ የአይኤስአይኤስ አካሄድ አሁን የመዘመን ሂደት እያሳየ ነው። በነገራችን ላይ አይኤስአይኤስ ዓለም አቀፍ ነው። እነ አልሻባብ ሶማሊያ ላይ ብቻ ነው የሚንቀሳቀሱት። አይኤስ ግን ከመካከለኛው ምስራቅ ተገፍቶ ነው የመጣው። አሁን ደግሞ ፑንትላንድ ላይ base አድርጎ ወደ ማዕከላዊ ሶማሊያ ነው ጥቃቶችን በተደጋጋሚ እያደረገ ያለው። የአይኤስ አዲሱ ግን አካሄድ ስጋቱ ለኢትዮጵያ ነው። አይኤስአይኤስ አንድ ነገር ጀምሯል። በአሁኑ ሰዓት ላይ ሙሉ በሙሉ ፕሮፓጋንዳዎችን በአማርኛ ማሰራጨት፣ ይሄ ከባድ ነው። ምክንያቱም አይኤስአይኤስ ከዚህ በፊት እንደምታስታውሰው ኢትዮጵያ ውስጥ ቀላል የማይባል ቁጥር ተገኝቷል። ከድፍን ከኢትዮጵያ ውስጥ ተለቃቅሞ ነው የተያዘው። አሁን በከፍተኛ ሁኔታ ኢትዮጵያውያንን target በማድረግ ኢትዮጵያ ላይ ጂሃድ በማወጅም ጭምር ሙሉ በሙሉ አደረጃጀቱንም ፕሮፓጋንዳውንም በአማርኛ ማሰራት ጀምሯል። እንዲሁም አይኤስአይኤስ ሶማሊያ ላይ እንቅስቃሴውን ጠንከር እያደረገ መጥቷል። ይሄ ደግሞ መገለጫው የመጀመሪያው ከነጋዴዎች ላይ ከፍተኛ የሚባል ግብር ይጥላል። የሶማሊያ መንግስት ግብር ይጥላል። ሁለተኛ እንደ ትይዩ መንግስት ነው ግብር እየጣለ ያለው። ይሄ ግብር ባለው ጊዜ ባለው ልክ ካልተከፈለ እርምጃ መውሰድ ጀምሯል። ትልልቅ የሶማሊያ ነጋዴዎችን እየረሸነ ነው። ለዛውም መንገድ ላይ ነው፣ አውራ ጎዳና ላይ ነው የሚረሽናቸው። ይሄ የአልሻባብ በከፍተኛ ደረጃ ማዕከላዊ መንግስቱን ማዳከም ላይ ነው ያለው። እንዲሁም አይኤስአይኤስ ደግሞ ራሱን በማደራጀት ነው ያለው። አይኤስአይኤስ ከዚህ በተጨማሪ በከፍተኛ ደረጃ እገታ ላይ ተሰማርቷል። ሰዎችን ያግታል፣ ብር ይጠይቃል። ሁለተኛ የአሳ ማጥመድ እንዲሁም አካባቢው ላይ የሚንቀሳቀሱ መለስተኛ መርከቦችን ማገት ጀምሯል። አይኤስአይኤስ በከፍተኛ ደረጃ ከመዳከምም ከመሞትም አሁን ወደ ስልጠና ገብቷል። አንዳንድ አይኤስን አደን የሚደረግባቸው ሰዓቶች ላይ የሚገኙት ከሶማሊያ ዜግነት ቀጥሎ ኢትዮጵያውያኖችም እየተገኙ ነው። ኬንያዎች እየተገኙ ነው እዚህ ቦታ ላይ። እነዚህ ሰዎች በግድ በማስገደድ እንዲሁም በአማላይ ንግግሮቹ በማማለል አይኤስአይኤስ አድማሱን ወደ ኢትዮጵያ ለማስፋት ከፍተኛ የሚባል ያላሳለሰ ጥረት እያደረገ ነው። ይወርድ በዚህ ሰዓት።
አዎ፣ ይሄ በተለይ ደግሞ ዓለም አቀፍ የሽብር ቡድን እንደመሆኑ አንጻር በቀጠናው ላይ መኖሩ በጣም ትልቅ ስጋትን ነው የሚፈጥረው። ቀጠናው ላይ ያሉ ሀገራቶች የውስጥ ችግራቸው ይበልጥ የሰፋ ነው። እንደ ሶማሊያ ያሉ አይነት ሀገራቶች በራሳቸው የሽብር ቡድኖች ለበርካታ ዓመታት ሲሰቃዩና ሲጎሳቆሉ ነው የኖሩት። ይሄ ቡድን ደግሞ እዚህ ቦታ ላይ መስፋፋቱ፣ ከጊዜ ወደ ጊዜ ማደጉ እንደ ኢትዮጵያ ያሉ አይነት ሀገራቶችም ትልቅ ስጋት ነው የሚሆንብን። ምክንያቱም ይሄ ቡድን እንደፈለገ እየተንቀሳቀሰ ኢትዮጵያ ውስጥ የፈለገውን የሽብር ቡድን ለመፈጸም አመቺና ሁኔታዊ ቦታ ላይ ነው የሚገኘው። ነገር ግን የኢትዮጵያ መከላከያ ሰራዊትም የተለያዩ የጸጥታ አካላቶችም ይህንን ቡድን እስካሁን ድረስ እየተዋጉት ነው። በቀጣይ ጊዜያቶችም እነዚህ አይነት ስራዎች የሚሰሩ ነው የሚሆነው። የዛሬ ወደ ዋናው ጉዳያችን በረከት እንሸጋገርና ግብጽ ወታደሮቿን ወደ ሲና በረሃ እያስፋፋች ነው፣ እያሰፈረች ነው እየተባለ በሰፊው የሚንሰራፋ መረጃ አለ። እነዚህም እንግዲህ ከ40,000 የሚበልጡ ወታደሮችን ወደዚህ ቦታ መውሰድ የፈለገችው አሁን ላይ በእስራኤል በጋዛ የምትፈጽመው ጥቃት ላይ ፍልስጤማውያኖች ከቦታቸው እየተፈናቀሉ ነው። በተለይ አሁን ደግሞ እስራኤል የያዘችው አዲስ ትልቅ እቅድ ጋዛ ሙሉ ለሙሉ ማጽዳት፣ ፍልስጤማውያኖችን ወደ ተለያዩ ሀገራቶች መውሰድ፣ ከነዚህም ሀገራቶች በተለይ ደግሞ መካከለኛው ምስራቅ የሚገኙ ሀገራቶች እንደዚሁ ሰዎችን እንዲያሰፍሩ ሲጠየቁ ነበር። አፍሪካ ሀገራቶች፣ በጣም ብዙ ሀገራቶች ሲጠየቁ ነበር። ከነዚህ መካከል ሀገራችን ኢትዮጵያ ትገኛለች። ነገር ግን ሁሉም ሀገራቶች እነዚህን ሰዎች መቀበል ስላልፈለጉ አሁን እስራኤል ያሰበችው ምንድን ነው? እነዚህን ሰዎች በግድ መግፋት። መቼም ለህይወታቸው ማትረፍ ሲሉ ቦታውን እየሸሹ እየወጡ ነው። መጠለያ ካምፓቸው እየተቃጠለባቸው ነው። ሌሎች ነገሮች። እነዚህ ሁኔቶች ደግሞ ግብጽ እኔን የሚያሳስበኛል በማለት ወታደሯን በሲና በረሃ ላይ ያሰፍራለች። እዚህም ቦታ ላይ ያሰፈረችው እነዚህ ፍልስጤማውያኖች የግብፅን ግዛት ጥሰው እንዳይገቡ ነው። ነገር ግን ግብጽ ይህንን ነገር ስታደርግ የእስራኤል መንግስት ደግሞ ትልቅ ተቃውሞ ፈጥሮበታል። እንደምናውቀው ግብጽና እስራኤል በ1979 ባደረጉት የሰላም ስምምነት ላይ ሁለቱ አካላቶች የሚያሰፍሯቸው ወታደሮች ቁጥር ነበረው። ነገር ግን ይህ አዲሱ ቁጥር ከዚህ ከስምምነቱ ከፍ ያለ ነው። እንደው ግብጽ እነዚህ ሰራዊቷን እዚህ ቦታ ላይ ለምን ማስፈር አስፈለገ? እንደው እነዚህን ዜጎችን ለመቋቋም ወይንም እነዚህ ዜጎች ወደ ግዛቷ እንዳይገቡ ከሆነ ባለው ሰራዊት መጠበቅ ትችላለህ። ምክንያቱም የታጠቁ ኃይሎች አይደሉም፣ ንጹሐን ዜጎች ናቸው። የተራቡ፣ የተቸገሩ፣ የተሰቃዩ ዜጎች ናቸው። በዲፕሎማሲያዊ መንገድ መመለስ የሚቻልበት ሁኔታ አለ። ነገር ግን እዚህ ቦታ ላይ ግብጽ ወታደሯን ስታሰፍር አንደኛ በቁጥር እጥፍ አድርገዋለች። ይሄ በቁጥር እጥፍ መሆኑ ደግሞ ይበልጥ ነገሩን ወደ ሌላ ነገር ከፍ ያደርገዋል። ሌላው የታጠቁ ተሽከርካሪዎች፣ ዘመናዊ የሚባሉ የግብጽ ተሽከርካሪዎች፣ የወታደራዊ ተሽከርካሪዎች ወደ ቦታው ላይ ሰፍረዋል። እንደዚሁም የአየር መከላከያ ዘዴዎች እነዚህ ቦታ ላይ እየሰፈሩ የሚገኙት። ሌላው የግብጽ ልዩ ኃይል፣ ልዩ ኃይሏ እንደምናውቀው እንግዲህ ጠንካራ የሚባልና በተለያዩ ትልልቅ ኦፕሬሽን በሚሰጡ ቦታዎች ላይ የሚገኙ ልዩ ኃይሎች ናቸው። ነገር ግን እነዚህ ቦታዎች ላይ አስፍራለች እና ግብጽ እዚህ ቦታ ላይ ይህንን ኃይል ማስፈሯ እንደው ፍልስጤማያኖች የግዛት አንድነቴን ጥሰው ይመጣሉ ብላ ከሆነ ባለው በቅብ ከዚህ በፊት በነበረው ሰራዊት መመለስ የሚቻል ነበር። ነገር ግን ግብጽ ሌላ ያሰበችው ወይንም ሌላ የታቀደ እቅድ ካለ፣ በተለይ ደግሞ የአረብ ሊግ አሁን ላይ እስራኤልን በምን ያህል ደረጃ እየተቃወመ እንደሆነ እናውቃለን። እስራኤል በጋዛ ሰርጥ በምታደርሰው ጥቃት የአረብ ሊግ ይህንን ነገር ለመቋቋም ይህን ሰራዊት ማስፈር ፈልጎስ ቢሆን፣ የአረብ ሊግ እቅድስ ቢሆን፣ ግብጽ እንዳለችው ከሆነ የራሴን ሰላምና ደህንነት ወይንም የድንበር ሉዓላዊነቴን ለመጠበቅ ነው ትላለች። ነገር ግን ከሰፈረው ወታደራዊ ቁጥር፣ ካሉት የወታደራዊና የመሳሪያዎች ቴክኖሎጂ አንጻር ስንመለከታቸው ነገሩ ወደ ሌላ ነገር ከፍ የሚልበት ሁኔታ አለና እስራኤል በቀጣይ ጊዜያቶች እነዚህ አይነት በተለይ ደግሞ በጋዛ ሰርጥ የምታደርሳቸው ጥቃቶች ይበልጥ ከፍ እያሉ የሚሄዱ ከሆነ ፍልስጤማያኖች ምንም የማይታበል ጥያቄ ነው፣ ወደ ሌላ ቦታ ራሳቸውን ለማዳን የሚሸሹበት ሁኔታ አለ። ነገር ግን ግብጽ በዚህ ምክንያት ተጠቅማ አሁን ላይ እስራኤልና ጋዛ በተለይ ደግሞ በፍልስጤማውያን ላይ በሚደርሰው ጥቃት እንደ ምክንያት ተጠቅማ ከስምምነት ላይ ከነበረው ወታደራዊ ቁጥር ሌላ ወታደራዊ ቁጥር ዘመናዊ ቴክኖሎጂ ጨምራ እዚህ ቦታ ላይ ማስፈሯ ሌላ ነገር ነውና እንደው በረከት ይህንን ጉዳይ እንደምን ትመለከተዋለህ?
ጋዛን ግዙፉ የዓለማችን እስር ቤት እንለዋለን። ግብፅ ከ40,000 በላይ ወታደሮችን ነው ስታሰማራ የነበረው። በዚህ በራፋህ አቅራቢያ በግብፅና በጋዛ ድንበር አካባቢ ላይ ስታሰፍር የነበረው። እነዚህ ከ40,000 በላይ የሚሆኑ ወታደሮች ዘመናዊ ትጥቅ ታጥቀዋል። ከታጠቁትም ትጥቅ ውስጥ በጣም በጉልህ የታዩት የአየር መቃወሚያዎች ናቸው። እነዚህ መቃወሚያዎች ለምን ወደ እስራኤል ጋዛ ድንበር መጡ? ብዙ የሚባሉ ታንኮችም ታጅበዋል። ይሄ እንቅስቃሴ ቀላል እንቅስቃሴ አይደለም። ሂደቱ መሰረት አለው። ግብፅ የጋዛን ስደተኞች አልቀበልም።
Egypt will not accept a mass influx of refugees, nor a humanitarian solution at the expense of its own territory and security.
እርዳታ ላይም ገደቦችን ስታደርግ ነበር። እርዳታዎች እንዳይገቡ እንዲሁም ፓለስቲኒዎች ከዛ ወጥተው ራሳቸውን እንዳያድኑ፣ የተጎዱ የጋዛ ህዝቦችም ሕክምናም ጭምር እንዳያገኙ ነው border ስትዘጋ የነበረው።
Along the Egyptian border with Gaza, the Rafah crossing remains closed. Thousands of people in Gaza are desperately trying to flee. And on the other side of the border, crucial supplies are not being allowed through.
የተዘጋው ድንበር በመቶ ሺዎች የሚቆጠሩ ለመሸሽ እየለመኑ ነው ያሉት እዚህ ቦታ ላይ። እንዲሁም ይሄ ልመናም በሺዎች የሚቆጠሩ ሰዎችም ዋይታም ግብፅ ምላሽ ልትሰጥ አልፈለገችም።
Evidence is mounting that Egypt is building a holding area for Palestinian refugees on its border with the Gaza Strip. These satellite images show what appears to be construction work underway close to the Egyptian border with Gaza.
በዚህ ሂደት ላይ፣ በዚህ መገፋት ላይ ጋዛውያን ምን ይላሉ? ጋዛዎች ከፍተኛ የሆነ የመንፈስ ጭንቀት ውስጥ ገብተናል። እንዲሁም መታሰር፣ መዋረድ፣ መጎተት፣ መደብደብ፣ ይሄ ሁሉ ችግር ውስጥ ገብተናል። መማር መብታችን ነው። መጓጓዝም ከቦታ ወደ ቦታ መብታችን ነው። ይሄ ሰብአዊ መብታችን ነው።
I feel so depressed, I feel detained and humiliated and violated because I'm denied one of the most basic rights that I have, like to the right to have education, the right to travel, and this is totally inhumane.
ግብጾች አንድ ነገር ማስተዋል አልፈለጉም፣ ወይም ሁን ብለው እያደረጉት ነው። እነዚህ የጋዛ ስደተኞች ጦርነቱ ካበቃ በኋላ መመለስ ይችላሉ ወደ ሀገራቸው። አንድ ሁለተኛ፣ ቢያንስ ቢያንስ ሰብአዊነት እንዴት ግብፅ አይሰማትም? እንዴት ከጦርነቱ እንኳን እስኪያመልጡ ድረስ መታገስ አቃታት? ይህ በጣም አሳፋሪ ነው።
Why is Egypt so against allowing these Palestinian civilians to make their way into Egyptian territory in the Sinai, with, of course, the hope that they would be able to return back once this war ends?
የግብፅ ጦር በጋዛውያን ላይ አብሶ በድንበሩ አቅራቢያ ያሉት ላይ ከዚህ በፊት ከፍተኛ ታንክ እንዲሁም ጦር መሳሪያዎችን በመጠቀም ህዝቡን በማስጨነቅ በማሰደድ ላይ ነበር። እንዲሁም የጋዛ ቤቶችን በደማሚት ሲያፈርስ ነበር።
Border with the Gaza Strip are being blown apart. Egypt's army used tanks and guns to forcibly evict around 10,000 people from the area and dynamite and bulldozers to methodically destroy the homes.
ከ10,000 በላይ የሚቆጠሩ ጋዛውያንን አሰድዷል፣ እንዲሁም አፈናቅሏል። የግብፅ ጦር በዚህም አላበቃም። የግብፅ ጦር ቤቶችን በዳይናማይት ሲያፈርስ የጋዛን ህዝቦች ደግሞ ከአካባቢው ላይ በከፍተኛ ሁኔታ በማዋከብ ሲያሰድዳቸው ነበር። ከ500 ሜትር በላይ buffer zone በማለት፣ buffer zone already የከለላ ስም ሽፋን ስም በመስጠት የጋዛን ህብረተሰቦች ከ680 በላይ ቤቶችን የጨፈጨፈው ያፈረሰው፣ እንዲሁም ቤቶችን ከማውደም በተጨማሪ መሰረተ ልማቶችንም አብሮ ሲያወድም ነበረ የግብፅ ጦር።
500 meter buffer zone. More than 680 homes will be destroyed to create the buffer zone along Egypt's 14-kilometre border with the Gaza Strip.
አንድ፣ ሁለት፣ ሶስት፣ አራት ጊዜ በላይ ጋዛውያንን ከአካባቢው እንዲርቁ 500፣ 1000 ሜትር እንደዚህ ሜትር እያለ radius ኡን በየጊዜው በማስፋት ከእስራኤል ጦር ባልተናነሰ ሁኔታ ነበረ ሲገል የነበረው፣ ቤታቸውን ሲያወድም የነበረው፣ በአስር ሺዎች የሚቆጠሩ ሰዎችን ሲያፈናቅል የነበረው። በዚህ ሰዓት ላይ የግብፅ ጦር ምናልባትም ከዚህ ቀደም እንደሚያደርገው የመጡትን የጋዛ ምስኪን ስደተኞች ለመጨፍጨፍም ለማባረርም ይሆናል። ግብፅ የአረብ ሊግን ብትመራም ለይምሰል የፓለስታይንን ጉዳይ 10 ጊዜ ብታነሰውም በነባራዊ ሁኔታው ላይ ግን የሚታየው ተቃራኒ ነው። መሬቱ ላይ የጋዛ ስደተኞች እባካችሁ ከሞት እናምልጥ፣ ይህንን መንገድ ዘግተው ሲከለክሉ ነበር። እርዳታ በሰፊው የግብፅ ድንበሮች ላይ ቢኖሩም ገብተው እርዳታው እንዲደርስ ስትተባበር አልነበረም። ይባስ ብሎ አሁን ወታደሮችን ማስፈር ላይ ደርሳለች። ግብፅ የአረብ ሊግ ራሷን እንደ መሪም እንደ መስራችን ብትመለከትም ግን የአረቡን ችግር ግን መስማት አትፈልግም።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።
ተመልሰን መጥተናል ተመልካቾቻችን። በረከት፣ እንግዲህ ሌላኛው ጉዳያችን የሚሆነው እስራኤል በየመን ዋና ከተማ በተለይ ደግሞ የሁቲ አማጽያኖች መገኛ ነው በሚል ላይ ትናንትና ከፋ ያለ ጥቃቶችን ስትፈጽም ነበረ። በዚህም ጥቃት በርካታ ሰዎች ቆስለዋል። ወደ ስድስት የሚደርሱ ሰዎች ደግሞ ሕይወታቸው እንዳለፈ ተገልጿል። እንደምናውቀው እስራኤል በተለይ ደግሞ የሁቲ አማጽያኖችን ማጥቃት ከጀመረች ሰንበትበት ብላለች። የዚህኛው ጥቃት ግን አጸፋዊ ምላሽ ነው በሚል ምላሽ ስትሰጥ ነበረ። በተለይ ደግሞ አርብ ዕለት የሁቲ አማጽያኖች ወደ እስራኤል በተኮሷቸው ተኩሶችና እስራኤል ላይ በፈጸሙት ጥቃት የእስራኤል አጸፋዊ ምላሽ ነው ስትል እስራኤል ገልጻለች። እስራኤል ጥቃቱን ከዚህ በፊት እንደሚደርስብኝ አይነት ጥቃት አይደለም፣ ይሄ ለየት ያለና የታሰበበት ዓላማ አለው። በተለይ ደግሞ ሁቲን የሚደግፉ ሀገራቶች እኛ ላይ ጥቃት ለማድረስ አስበው ነው በሚል ይህን ጥቃት ፈጽሟል። እዚህም ጥቃት ላይ በርካታ ውድመቶችን ተመልክተናል። እንዲሁም አንዳንድ ምስሎች ሲወጡ ነበረ። በዋና ከተማዋ ላይ ትልልቅ የሚባሉ የእሳት ምልክቶችና እንደዚሁም በርካታ ሰዎች ተጎድተው አይተናል። እነዚህ ጉዳቶች በተለይ ደግሞ ሁቲ በመካከለኛው ምስራቅ ላይ ትልቅ የሚባል አሸባሪ ቡድን ነው። እንደምናውቀው እስራኤል በተለይ ደግሞ በጋዛ ሰርጥ ውስጥ በምትፈጽማቸው ጥቃቶች ላይ ሁቲ ፍልስጤማያኖች አግዛለሁ፣ እኔም ከፍልስጤማያኖች ጎን ነኝ በሚል ነው እስራኤል ላይ ተደጋጋሚ ጥቃቶችን የሚፈጽመው። ለእነዚህም ጥቃቶቹ በርካታ የእስራኤል መርከቦችን በቀይ ባህር ላይ እና በተለያዩ ቦታዎችም ላይ ሲያግት ነበረ፣ ውድመት ሲያደርስ ነበረ። ይሄ ሁኔታ ደግሞ አሁን እየከፋ መጥቶ ሁለቱ አካላቶች ወደ ግጭት ገብተዋል። እስራኤልም ለሁቲ አማጽያኖች ምላሽ ትሰጣለች፣ ሁቲም ደግሞ ወደ እስራኤል መተኮሱን አላቆመም። የመካከለኛው ምስራቅ አሁን ያለው ውጥረት በተለይ ደግሞ በእስራኤልና በጋዛ መካከል ያለው ውጥረት በጣም ተባብሷል። ነገር ግን ደግሞ እስራኤል ደግሞ በዛኛው side አሁን እያደረሰች ያለችው ጥቃት ደግሞ እየጨመረ ነውና የመካከለኛው ምስራቅ ከቀን ወደ ቀን መጋጋል፣ ከቀን ወደ ቀን ፍሙ መብዛቱ፣ በተለይ ደግሞ እነዚህ ትንንሽ የሚባሉ ቦታው ላይ የሚገኙ አማጺ ኃይሎች ራሳቸውን በጣም ያደራጁና ትልልቅ የሚባሉ ናቸው። ለመካከለኛው ምስራቅ በጣም ትልቅ ቀውስ ናቸው። እስራኤል እንዳለችው ከሆነ በተለያዩ ጊዜያቶች ከነዚህ አካላቶች ለሚመጣብኝ ጥቃት አጸፋዊ ምላሽ መስጠት ግዴታ ነው ብሏል። ነገር ግን የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንዳሉት ከሆነ ከዚህ ጥቃት በኋላ የሚያጠቃንን ሁላ እናጠቃለን፣ እንደዚሁም እኛን ለማጥቃት ያቀዱ ካሉ ጥቃታችንን ከመሰንዘር ወደ ኋላ አንልም። ይሄ ማለት ገና በእቅድ ደረጃ በተለይ ደግሞ አቅደውብኛል የምትላቸውን አካላቶችም ለማጥቃት ያሰበች ሀገር ነች። እስራኤል በመካከለኛው ምስራቅ ያለውን ሰላምና መረጋጋት የማትፈልግ ሀገር እስከ መምሰል ድረስ በተለይ አሁን ለዚህኛው ጥቃት አጸፋዊ ምላሽ ነው ብላ ሰጠች። ነገር ግን ከዚህ በፊት ስታደርሳቸው የነበሩ ጥቃቶች አሉ። አሁንም በጋዛ እያደረሰችው ያለው ጥቃት አለ። እንዳሉትም ከሆነ በአካባቢ የሚገኙ የእስራኤልን ቁርጠኝነት ማወቅ አለባቸው። በአካባቢው ያሉ ሀገራቶች እስራኤልን መንካትና መጎሸም አይችሉም። ይህንንም ልትል የምትችልበት ምክንያት እስራኤል ራሷን ያደረጀች ሀገር ነች። በተለይ ደግሞ የአሜሪካ ድጋፍ አለ። እስራኤል በተነካች ቁጥር አሜሪካን ለምን የምትል ሀገር ነች። ነገር ግን የመካከለኛው ምስራቅ ከጊዜ ወደ ጊዜ መጨመር፣ የሁቲ አማጽያኖች በእስራኤል ላይ የሚያደርሱትን ጥቃት ከዚህ ጋር ተያይዞ በርካታ ንጹሐኖች እየሞቱ ነው። በጋዛ ሰርጥ በርካታ ውድመቶች እየደረሱ ነውና እንደው በረከት የመካከለኛው ምስራቅ ውጥረት በተለይ ደግሞ እስራኤል ደግሞ በእነዚህ አካላቶች ላይ በጋዛ ላይ በሁቲ ላይ በእነዚህ አካላቶች ላይ የምታደርሰውን ጥቃትና ባለፈው ጦርነት ደግሞ አሁን ጋብ ባለው የኢራንና የእስራኤል ግጭት ላይ ከፍተኛ ውድመቶች ተካሂደዋልና የመካከለኛው ምስራቅና የሁቲን ውጥረት እንደምን ትመለከተዋለህ?
እውነት ነው። የእስራኤል ጥቃት በየመን ለኳሽ ሁቲ ነው። ይህንን በግልጽ መናገር ያስፈልጋል። ሁቲ ነው ነገሩን የለኮሰው። ሁቲ ብዙ የሚባሉ ሚሳኤሎችን ወደ እስራኤል አስወንጭፏል። እስራኤል ደግሞ አንድም ይሁን 10 ምላሽ ትሰጣለች። ይሄ የሚታወቅ ነው። በነገራችን ላይ በዚህ የእስራኤል ምላሽ ቀላል የሚባል አልነበረም። የሁቲ ታጣቂዎች የተኮሱት 90%ቱ ከሽፈዋል። እስራኤል ግን 10 የጦር ጀቶችን ተጠቅማ ነበረ አጸፋዊ ምላሽ የሰጠችው። በዚህም አጸፋዊ ምላሽ ከ30 በላይ target ኦችን መታለች። በእነዚህ target ኦች ውስጥ የመጀመሪያው የፕሬዝዳንቱ መቀመጫ፣ ሁለተኛ የነዳጅ ማከማቻ ማከፋፈያዎች፣ እንዲሁም የኤሌክትሪክ ኃይል ማመንጫና ማከፋፈያዎችን ነው በሰፊው target ያደረገችው። እንዲሁም የሁቲ መገልገያዎችን፣ ትጥቅ ማስቀመጫ፣ ስንቅ ማስቀመጫዎችን በደንብ አድርጋ አውድማለች። እስራኤል በዚህ ጥቃት ላይ የመን ግልጽ እንዳደረገችው በእስራኤል ጥቃት ላይ አራት ሰዎች ሞተዋል። እንዲሁም ከ30 በላይ የሚቆጠሩ ሰዎች ከባድ ጉዳት እንደደረሰባቸው መረጃዎች እያሳዩ ነው። ይህ በእንደዚህ እንዳለ ሁቲዎች የተኮሱት ሚሳኤሎች ከኢራን የተገኙ ናቸው የሚል መረጃዎች ወጥተዋል። ምክንያቱም የእስራኤል Iron Dome ካከሸፉ በኋላ የተገኙ መረጃዎች እንደዛ ናቸው። እንዲሁም በዚህ ከባድ የሚባል ፍንዳታ እስራኤል ከ30 በላይ ቦታዎች ነው target ያደረገችው አልኩ። ከነዚህ ፍንዳታዎች ውስጥ አካባቢው ላይ ያሉ ቤቶች ራሱ ከፍተኛ ውድመት ነው የደረሰባቸው ከ target ኡ ውጭ። እስራኤል ይሄንን አይነት እርምጃ ስትወስድ በቀጥታ በቪዲዮ ቀርጻ ስታሰራጭ ነበር። እንዲሁም ከየመን የመጡት ሮኬቶችም እስራኤል ላይ ሲከሽፉ በቪዲዮዎች እየታዩ ነበር። መረጃዎች በጣም ነገሩ እየተጋጋለ እንደሆነ ያሳያል። እንዲሁም ኔታንያሁ በዚህ ጦርነት ላይ አንዳንድ ፍንጮችን ሰጥተዋል። የመጀመሪያው ፍንጮች ከዚህ እርምጃ ቀጠናው ሊማር ይገባል ብለዋል። በአራት የእስራኤል ከፍተኛ የጦር አመራሮች መሀል ላይ ተቀምጠው ነው ይህን ንግግር ያደረጉት። እንዲሁም እስራኤልን የነካ ዋጋ ይከፍላል የሚል ግልጽ ንግግር አስቀምጠዋል። ይህ በእንደዚህ እንዳለ እስራኤል ከዚህም የዘለለ መጠነ ሰፊ እርምጃዎችን ልትወስድ እንደምትችል መረጃዎች እያመላከቱ ነው። በነገራችን ላይ ሁቲ በዚህም አላበቃ። ሁቲ B-2 bomber በዚህ አካባቢ ላይ፣ በየመን አካባቢዎች ላይ የስለላ ስራዎች እየሰራ ነበር። ሮኬት ተኩሶበታል። B-2 ቢመታ አሜሪካ ይህንን ጦርነት ሙሉ በሙሉ ትቀላቀለው ነበር። እንዲሁም ለ B-2 bomber ሁቲ ለጥቂት ነበር የሳትኩት እንጂ bomber ኡን እጥለው ነበር ሲል ነበር። እንደ አጋጣሚ bomber ኡ ቢመታ ቀጠናው ወደ ለየለት ቀውስ ውስጥ ይገባ ነበር። ግን ይሄኛውም የሁቲ ሙከራ፣ B-2 bomber ን ለመምታት የተኮሰው ሙከራም ከአሜሪካ በኩል ዋጋ ያስከፍለዋል። በነገራችን ላይ B-2 bomber መረጃዎችን ካጠና በኋላ በሆዱ እሳት ታቅፎ ነው የሚመለሰው። የመን ገና የአሜሪካ ጥቃት ይጠብቃታል የሚል መረጃዎች ያሳያሉ። ዮርዲ።
አዎ፣ ይሄ ጥቃት ከጊዜ ወደ ጊዜ ከፍ እንዳይል አሁን ላይ በጣም ትልቅ ስጋት የሆነው እነዚህ ጥቃቶች አጸፋዊ ምላሽ፣ በተለይ ደግሞ ሁቲ እንዳለው ከሆነ በጋዛ ሰርጥ በፍልስጤማውያን ላይ ለሚደርስ ጥቃት ከጎናቸው ነን፣ ድጋፍ ልናደርግ ወስነናል ብሏል። ከዚህ በፊትም ሲያደርገው ነበረ። ነገር ግን እነዚህ ጥቃቶች ከቀን ወደ ቀን የሚጨምሩ ከሆነ፣ የሁቲ አማጽያኖች በእስራኤል ላይ የሚያደርሱት ጥቃት ከሆነ ቀጣይ ዕጣ ፋንታ የሚደርሳት የመን ነች። በጋዛ ሰርጥ የሆነው በየመን ላይ ላይሆን የሚችልበት ምክንያት የለም። ምክንያቱም እስራኤል በቦታው ላይ ያለውን ሁኔታ አሳይተናለች። በኢራን ላይ የነበረውን ሁኔታ ተመልክተናል። እነዛ ሁላ ቦምቦች ተተኩሰዋል። በቀጣይ ሁቲ አማጽያን በእስራኤል ላይ የሚያደርሰውን ጥቃት የማያቆም ከሆነ የመን በቀጣይ ጊዜያቶች ትልቅ አዳፋ የሚደርስባት ሀገር ነችና እስራኤልን በቀጠናው ላይ ሁሉም ሀገር ሊጠነቀቅና ሁሉም ሀገር የራሱን አደብ ሊገዛ ይገባል። እነዚህ አይነት ጥቃቶች ለሚፈጽምብኝ አካል እጥፍ በሆነ አጸፋዊ ምላሽ ነው የምሰጠው ብላለች። እነዚህ ጥቃቶች ደግሞ ከአንዳንድ አሸባሪ አካላቶች ከተሰጠ በኋላ ዋነኛ ተጎጂዎቹ በአካባቢ የሚኖሩ ንጹሐኖች ናቸው። በአካባቢ የሚኖሩ ማህበረሰቦች ናቸው። በመካከለኛው ምስራቅ ያለው ውጥረት ከጊዜ ወደ ጊዜ ያባብሰዋል። በተለይ ደግሞ እነዚህ በተለይ ትንንሾቹ የሚባሉት አማጽያኖች ነገሩን ለኩሰው ለሀገር ነውና አዳፋውን ትተው የሚሄዱት። አሁን ላይ በጋዛ ሰርጥ በምንመለከተው ሁኔታ በቀጣይ ጊዜያቶች እነዚህ ሁኔቶች የማይቆሙ ከሆነ፣ በተለይ ደግሞ ሁቲ እነዚህን ጥቃቶች የማያቆሙ ከሆነ እስራኤልም ጥቃቴን እቀጥላለሁ ብላለች። የመካከለኛው ምስራቅ ይበልጥ ውጥረቱ የሚበስበትና በቀጣይ ጊዜያቶች ደግሞ ሌሎች ነገሮች የሚፈጠርበት ነው የሚሆነው። በረከት፣ ለዛሬ የነበረን ፕሮግራም እዚህ ጋር እናብቃና በሌላ ፕሮግራም ደግሞ በሌላ ቀን እንመለሳለን።
መልካም።
አመሰግናለሁ። ውድ ተመልካቾቻችን፣ ለዛሬ የነበረን የሀሳብ ዴይሊ ፕሮግራማችን ይህን ይመስል ነበር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ጫናችሁ ቤተሰባዊነታችሁ አይለየን እያልን እኔ ዮርዳኖስና በረከት እዚህ ጋር ቋጨን። በቀጣይ የሀገር ውስጥና የባህር ማዶ አጫጭር የጽሁፍ ዜና ወደ እናንተ ነው የሚደርስ የሚሆነው። በቀጣይ ቀን በሌላ ፕሮግራም እስከምንገናኝ ቸር ቆዩ።
እንዴት አሉ? ይህ ሀሳብ ሚዲያ ነው። አብረውን ቢሰሩ ደስ ይለናል። በእኛ በኩል ለሰፊው ተደራሽነታችን እንዲተዋወቅ የሚፈልጉት ምርትና አገልግሎት አለዎት? ጥራቱን በጠበቀ production የልብዎትን በሚያደርስ መልእክት አጅበን እናስተዋውቅልዎ። በ0995 06 8772 ወይንም በ011 125 03 10 ይደውሉልን። ኑ አብረን እንስራ። ሀሳብ ሚዲያ፣ ሁሉም ነገር ከሀሳብ ይጀምራል።